እንግዲህ ስለጠፍብን የነበረ ታርጋ ሱፊ፣ ሰለፊ፣ ወሃቢ፣ ምንጥስዮ ስባል የነበረ ይኸው ዛሬ ሞቶ ቀብሩንም ጨርሰናልና እኛ ሙስሊሞች ነን።
ከዚህ በፊት መጅሊስ ለመንጠቅና ለመዝረፍ ሲባል በተለያዩ አክቲቪስቶቻቸው አማካኝነት ተገፍተው የመጡት ሀጅ ኢብራሂም ቱፋ በየደረሱበትና በየሄዱበት ሱፍያ ሰለፍያ የሚባል ነገር የለም፣ ሙስሊሞች አንድ ነን፣ ህዝቡን በአንድነት ለመምራት ነው የመጣ ነው ሲሉ ነበረ።
በነገራችን ላይ የሱፊ አስተሳሰብ ያለው፣ የሱፊያ አስተሳሰብ ያለው አካል አንድ ቦታ የሚበዛ ከሆነ መሪውም ከነሱ መሆን አለበት። የሰልፈያ አስተሳሰብ አንድ ቦታ የሚበዛ ከሆነ፣ አብላጫ ከሆነ መሪው ከነሱ መሆን አለበት።
በየቦታው ሱፍያዎች እየተደበደቡ እየሞቱ፣ እንደዚሁም ደግሞ የሱፊ ኢማሞችና መሻይኾች እየታሰሩ፣ መስጂዶች እየተዘጉ ያለ የምናይበት ወቅት ላይ ደርሰናል። ዛሬ ደግሞ ስልጣኑን ከተረከቡና ከወሰዱ በኋላ ሀጅ ኢብራሂም ቱፋ የሚናገሩት ንግግር አለ። ምን ይላሉ? ሱፍያ ባለበት ሱፊ፣ ሰለፍያ ባለበት ደግሞ ሰለፍያ እንዲመራና ሰለፍያ እንዲመረጥ እናደርጋለን ይላሉ።
በነገራችን ላይ የሱፊ አስተሳሰብ ያለው፣ የሱፊያ አስተሳሰብ ያለው አካል አንድ ቦታ የሚበዛ ከሆነ መሪውም ከነሱ መሆን አለበት። የሰልፈያ አስተሳሰብ አንድ ቦታ የሚበዛ ከሆነ፣ አብላጫ ከሆነ መሪው ከነሱ መሆን አለበት።
ይህም ብቻ አይደለም። በተለያዩ አካባቢዎች ሙስሊሞች ወይም ደግሞ አህሉ ሱና ወልጀማዓዎች ሱፊዮች ተገደው በግዳጅ ስብሰባ እንዲሰበሰቡና ስልጠናም እንዲሰለጥኑ እየተደረገ ነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች እንዴት ቆያችሁን? ኢንሻአላህ በዛሬ ቪዲዮአችን የምናየው ከዚህ ቀደም ሀጅ ኢብራሂም ቱፋ ማለት ነው በራሳቸው አንደበት ሱፍያ፣ ሰለፍያ እንደዚሁም ደግሞ ሌላ ውሃብያ የሚባል ነገር የለም፣ አንከፋፍልም፣ አንተ እንደዚህ ነህ፣ አንተ እንደዛ ነህ ብለን አንለይም። ስለዚህ ሙስሊሙን በአንድነት አንድ ሰው እኛ ግለኛ ሆነን ማለት ነው ሁሉንም አስታርቀን ሁሉንም በአንድ ለመምራት ነው እንጂ ልንከፋፍል አይደለም ያሉበት ቪዲዮ አለ። እሱን እናያለን። ከዛ በተጨማሪ ደግሞ ዛሬ ሸርተት ብለው ልክ ወንበሩ ላይ ሲቀመጡ ቦታውን ሲያገኙ ገፋፍተው ያስገቧቸው ወይም ደግሞ ወንበር ላይ ያስቀመጧቸው አክቲቪስቶች አላማቸው ከተሳካላቸው በኋላ ግን ሌላ ቃል ተናገሩ፣ ሌላ ምላስ አወጡ ማለት ነው። ምን ብለዋል? ሱፍያ ባለበት አካባቢ ሱፍያ ነው መመረጥ ያለበት፣ ሰለፍያ ባለበት ደግሞ ሰለፍያ ነው መመረጥ ያለበት የሚሉ ንግግር አለ። እንደዚህም ደግሞ ከዛ በተረፈ በተለያዩ ሀገሮች ላይ እነሱ ወንበር ላይ ከመጡ በኋላ በሱፍዮች ላይ ምን አይነት ስቃይና እንግልት እየደረሰ ነው የሚለውንም አብረን እናያለን። አብራችን ቆዩ። እንግዲህ ከመሰረቱ ቀድሞ ሲናገሩት የነበረውን ንግግር ማለት ነው አንድነት ወይም ደግሞ እኛ አንድ ነን፣ አንተ ውሃብያ ነህ፣ አንተ ሱፍያ ነህ፣ አንተ ሰለፍያ ነህ ብለን አንከፋፍልም፣ ሁላችንም ሙስሊሞች ነን ሲሉ ነበር አይደለም። ለዚህ ንግግራቸው እስኪ ካንደበታቸው እንስማና ከዛም በኋላ እንዴት ነው አንድ የምንሆነው የሚለውን ነገር አብረን እናያለን።
ዛሬ ለየት የሚያደርገው ነገር ቢኖር ተለያይተን ተራርቀን በነበርንበት አካባቢ ዛሬ አንድ ሆነን ታርቀን አፉ ተባብለን በደስታ ከክቡር ምክትል ፕሬዝዳንታችን፣ የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጀይላኒ ኸዲር እንደምታዩት በደስታ የቢሮአቸውን ቁልፍ አስረክቦን ከዱዓ ጭምር በደስታ ተረክበናልና ፊት ለፊታችሁ የምንገኘው ዛሬ ስራ መጀመራችን ለመላው ሙስሊሞቻችንና እንዲሁም ለሰላም ወዳጅ ኢትዮጵያውያን ስራ መጀመራችን ለማብሰር እንወዳለን። ኢንሻ አላሁ ተዓላ ጀምረናልና እንቀጥላለን።
ትልቁና ዋነኛው ዓላማ አድርገን የተነሰነው ነገር ቢኖር ከሁሉም በፊት ሙስሊሞቻችን በምንም አይነት ሳይለያዩ ሳይከፋፈሉ እንደሚባለው ሁሌ ዲናችን አንድ ነው፣ ስማችን ሙስሊም ነው። እንግዲህ ስለጠፍብን የነበረ ታርጋ ሱፊ፣ ሰለፊ፣ ወሃቢ፣ ምንጥስዮ ስባል የነበረ ይኸው ዛሬ ሞቶ ቀብሩንም ጨርሰናልና እኛ ሙስሊሞች ነን።
አደመጣችሁ አይደለም? ምን አሉ? እኛ አንተ ውሃብያ ነህ። ይሄን ያው መጅሊስ ቢሮ ሰብረው የገቡ ጊዜ ነው። ከዛም በፊትም ሲናገሩ ነበር። Even አክቲቪስቶቻቸው ጭምር ማለት ነው። Even እነ አቡበከር አሕመድ፣ እነ መሐመድ ታጁድን፣ እነ ሼክ መሐመድ ሐሚድን ጭምር ብዙ ነገራቶች ሲያሰራጩ ነበር አይደለ? ከዚህም በፊት ምን ሲሉ እንደነበር እናውቃለን። ከዛም በኋላ ግን መንግስት ለመንግስት ለማስመሰል እነሱ የእውነት አንድነት ፈልገው የመጡት ሰዎች ለመምሰልና ራሳቸውን ለመደበቅ ሲሉ ምን ሲሉ ነበረ? በየተለያዩ የማህበራዊ ድረገጾች በኩል ሙስሊሙን አንድ አድርጎ የሚመራው ሰው ነው የሚያስፈልገው እንጂ ሱፍያን ውሃብያን አግልሎ ሰለፍያን አግልሎ ሱፍያውን ብቻ የሚያቅፍ መሆን የለበትም ሲሉ ነበረ። እነሱ ራሳቸውን ኢስላም አድርገው ቆጥረው ማለት ነው። ያኔ ያንን ተቀብሎ ለማስመሰል ነው። መንግስትም የሙራዳቸውን ከሞላላቸው በኋላ የተቀዳሚ ሙፍቲ ሐጅ ዑመር ኢድሪስን ቢሮ ሰብረው ከገቡ በኋላ ሐጅ ኢብራሂም ቱፋ ምን አሉ? እንዳደመጣችሁት ከዚህም በኋላ አንተ ሱፍያ ነህ፣ አንተ ውሃብያ ነህ፣ አንተ ሰለፍያ ነህ የሚሉ ንግግሮች ተቀብረዋል፣ ቀብረነዋል፣ ዛሬ ቀብረነዋል፣ ከሞተበት አይነሳም። ስለዚህ ከዚህም በኋላ እኛ ሙስሊሞች ብቻ ነን እንጂ ውሃብያ፣ ሰለፍያ ወይም ደግሞ አንተ ሱንይ፣ አንተ ሱፊ ተብሎ አይከፋፈልም በማለት ለመንግስት ሚዲያዎችም ስለነበሩ መግለጫ ሰጥተው ነበር፣ ወይም ደግሞ ንግግር አድርገው ነበር። እዚህ ንግግራቸው ላይ ስንጀምር እንዴት ነው አንድ አደረጉን? አንድ አድርገውን የነበረው ሳይሽሩት በፊት ማለት ነው። አንድ አድርገውን የነበረው መቼም እኛ ሂደን አይደለም አይደለ? እነሱ መጠው መሆን አለበት። አላህ አርሽ ላይ ነው የሚሉ ኸልቆች፣ አላህን በፍጡርና በቦታ የሚገልጹ ሰዎች፣ አላህን በክፍለ አካላት የሚገልጹ ሰዎች አላሁ መውጁዱን ቢላ መካን ብለው መጠው ነው። አላህ ያለ ቦታና ያለ አቅጣጫ ያለ ጌታ ነው ብለው መጠው ነው። አላህ ፍጡራኖችን አይመስልም ብለው ነው። አላሁ ተዓላ በክፍለ አካላት አይገለጽም አይመሰልም ብለው ነው አንድ አደረጉን። ተበሩክና ተወሱል ሽርክ ነው ሐራም ነው ሲሉ የነበሩ ሰዎች እሱ ነገር ይፈቀዳል ይቻላል ብለው ነው ወይ አንድ ነን ሲሉን የነበረው? መውሊድ አዎ የመውሊዱ ወጥቷል። መውሊድ የፈለገ ሰው ማክበር ይችላል፣ ያልፈለገ ሰው መተው ይችላል። ስለዚህ የሚያከብረውም ሰው አይከለከልም ሲሉ ተናግረዋል። ሌሎች የሚያለያዩን በተለይ ደግሞ specially የአቂዳው ጉዳይ እሱን ነገር ወደኛ ተደርበው አሽዓሪያና ማቱሪድያ አቂዳ እምነታቸውን በዚህ መንገድ ሰፍረው ነው ወይ አንድ ነን ሲሉን የነበረው? አይደለም፣ አይደለም። የምንድን ነበረች? የውሸቷ አንድነት ነበረች። ስለዚህ የውሸት አንድነት ነበር ማለት ነው። ውሸት ደግሞ በታሪክ ሊዘወትር አይችልም። ውሸት እንደ ጤዛ ይረግፋል፣ ሲነጋ ይረግፋል አይደለም? ጤዛ ጨለማን ተንተርሶ ወይም ደግሞ ምንም ፀሐይ ሳያገኘው ሊቆይ ቢችልምና ፀሐይ ከወጣ በኋላ ግን ብናየው ፀሐዩ ያረግፈዋል ማለት ነው። ስለዚህ እውነታው ያረግፈዋል። የውሸት አንድነት ስለነበረ ሲጣሩ የነበረው ለማስመሰል ህዝብን ለመሸወድ የሚሸወደ መስሏቸው ህዝብን ለማታለልና ለማጭበርበር ስለነበረ በማንነታቸው አፍረው በእነሱ ምንነት በአቂዳቸው ምንነት አፍረው እኛ ውሃብያም ሰለፍያም አይደለንም ሙስሊሞች ነን እያሉ የውሃብያውን እምነት መጤ እንደሆነ አውቀው ሱፍዮች ላይ ተደርበው የገቡት የውሸት ነበር ማለት ነው። ስለዚህ ያንን ደግሞ ማስቀጠል አይችሉም፣ ወይም ደግሞ ማቆየት አይችሉም፣ ማሻገር አይችሉም። በሆነ አጋጣሚ ውሸቱ ይጋለጥባቸዋል ማለት ነው። ይህን ካሉ በኋላ የመጅሊሱን ቁልፍ እንደምንም ብለው በፌዴራል ታጅበው ከወሰዱ በኋላ ቀጥታ ያነጣጠሩት የት ነበረ? በየመሳጅዶች ላይ ኢማሞችን መቀየር፣ ኢማሞችን ከፈለጋቸው ማታለል፣ የፌዴራል የአዲስ አበባ መጅሊስን ነው የአዲስ አበባ መጅሊስን ምክትል ፕሬዝዳንት የሆኑትን ሼክ አሊን አሳስረዋቸው ነበረ። ከዛም በኋላ ደብዳቤ ሰጧቸው፣ የመልቀቂያ ማለት ነው። ያንን ደብዳቤ ሲሰጧቸው ፎቶ አነሱ። ምን እንደተከሰተ ምን ሊል እንደሚችል ሳያውቁ ቁልፍ አስረክበዋል በማለት አሁንም ሌላ የጉልበትና የኃይል መፈንቅለ መጅሊስ ሰሩ ማለት ነው። ከዛም ቀጥሎ እንግዲህ እነ ሼክ ጣሃ ላይ ምን እየሰሩ በምን አይነት መንገድ እነሱን እየተጫወቱባቸው እንደሆነ እያስተዋልን ነበር። ከዛ ቀጠሉ አንዋር መስጂድ ላይ ዳዕዋ እንጀምራለን አሉ። እሺ ዳዕዋቸው ምን አይነት መንገድ ነው? የእውነት ወደ ሱፊያዎች ተደምረው መጠው ወደ አህል ሱና ወልጀማዓዎች ተጫምቀው መጠው የእነሱን እምነት ነው የሚያስተምሩት ወይንስ በፊት ላይ ከመስጂድ ሲባረሩ የነበሩበትን እናንተ እኮ የእስልምና እምነትን አይደለም የያዛችሁ ተብለው ከመስጂዱ ተገፍትረው ሲወጡበት የነበረውን አቂዳ ሊያስተምሩ ነው አንዋር መስጂድ ላይ ብጥብጥ የፈጠሩት ወይም ደግሞ ዳዕዋ እናድርግ ያሉት የነበሩበትን አቂዳ ሊያስተምሩ ማለት ነው። እንግዲህ የውሸቱ አንድነት ይህ ነው ማለት ነው። ከዛ በተረፈ ቀጥለው ለሐቅ ዘብ ቆመው የነበሩ ሰዎችን እነ ሼክ ዑመር ኮምቦልቻን፣ እነ ሼክ ቃሲም ታጁድንን፣ የአሱናህ ቲቪ ጋዜጠኞችን ብዙ ብዙ ነገር ሲያሳስሩ እንደነበረ አይተን ነበረ። ለነዛም እንኳን እስኪ ምንድነው ችግራቸው? እነዚህ ሰዎች እኮ ድሮ መጅሊሱን ጠብቀው አቆይተው ብዙ ለፍተው ለኛ የሰጡን ሰዎች ናቸው። ወይም ደግሞ ለኛ እንኳን በሰላማዊ መንገድ እኛ ጋር ተማምነን እንኳን በሰላም ወይም ደግሞ በሐቂቃ እኛ መጅሊሱን ባንረከበውም ግን እነሱ ያቆሙትን ቦታ ነው እኛ የገባንበት ብለው እንኳን ድምጽ ሲሆናቸው አላየንም። ወይም ደግሞ ምንድነው ጥፋታቸው ብለው እንደ ኃላፊነት ሙስሊሙን እንወክላለን ብለው ነበር አይደለ የገቡት። ለሙስሊሙ ውክልናቸው ደግሞ እነ ሼክ ቃሲም ታጁድን እነ ሼክ ዑመር ይመለከታቸዋል። የእነሱ ጉዳይ ይመለከታቸዋል። ለምን እነዚህ ሰዎች በእስልምና ትልቅ ቦታ ያላቸው ሰዎች ናቸው፣ ዓሊሞች ናቸው። ለመጅሊሱ ብዙ የለፉ ብዙ የታገሉ ሰዎች ናቸው። ነገር ግን የውሸት አንድነት ስለነበረ ድምጽ አላሰሙም። ያሳሰሯቸውም ራሳቸው ስለሆኑ ማለት ነው። እንግዲህ የውሸቱን አንድነት በዚህ መልኩ ካጋለጥን በኋላ ቆየት ብለው ምን አሉ ማለት ነው? ሱፍያ የሆነ ሰው ሱፍያ ከበዛበት አካባቢ ሱፍያው ይመረጣል። ሱፍይ ከሌለበት ደግሞ ሰለፍያ ማለትም ውሃብያ ከሆነ ውሃብያ ይመረጣል። ከዛ ሁለቱም ደግሞ እኩል ያሉበት አካባቢ ከሆነ ከዛም ከዚህም ተደርጎ ለሁለት ይመረጣል በማለት አንድ ነን ሲሉት የነበረውን መርህ መንገድ ጥሰው ሱፍያ ሰለፍያ ማለትም ውሃብያና ሱፍያ ብለው ከፋፈሉ ማለት ነው።
ቢከብዱኝም ሱፊ ሰለፊ የሚባል የለም ብለናልና፣ በነገራችን ላይ የሱፊ አስተሳሰብ ያለው የሱፊያ አስተሳሰብ ያለው አካል አንድ ቦታ የሚበዛ ከሆነ መሪውም ከነሱ መሆን አለበት። የሰልፈያ አስተሳሰብ አንድ ቦታ የሚበዛ ከሆነ፣ አብላጫ ከሆነ መሪው ከነሱ መሆን አለበት። ሁለቱም አንድ ላይ የሚገኙበት ከሆነ ደግሞ፣ ሁለቱም አንድ ላይ የሚገኙበት ከሆነ አው እንደተለመደ ሚዛኑን ጠብቆ ሚዛናዊ በሆነ መልኩ መመራት አለበት።
ታዲያ ለምሳሌ አዲስ አበባ ላይ ሱፍይ ቢበዛ አዲስ አበባ ላይ የሱፍይ ተወካይ ይመረጥ እንበል። አዳማ ላይ ወይም ደግሞ ኦሮሚያ ክልል ላይ ውሃብያ ቢበዛ ከውሃብያ ተወካይ ተመረጠ። እነዚህ ሰዎች በሆነ አጋጣሚ አንድ ላይ እናምጣችሁ ብለው እንደ መሪ ማለት ነው፣ እንደ አንድ ትልቅ ኃላፊነት እንዳለበት ሰው እነዛን ሰዎች በምን ጉዳይ ነው የሚያወያዩቸው? በአቂዳ ጉዳይ ነው? በአሕካም ጉዳይ ነው? ወይንስ በዲን ሳይሆን በዱንያ ጉዳይ ነው የሚያወያዩቸው? ወይም አንድ አድርገው የሚመሯቸው ወይም ትዕዛዝ የሚያስተላልፉላቸው? ለምንድን? የሱፍዮች እምነት የነቢያቶች እምነት ነው፣ የሶሐበቶች እምነት ነው፣ የሰለፎች እምነት ነው። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። መውሊድ የነቢዩን ውደታ የምንጨምርበት ነው። ተወሱል፣ ተበሩክ፣ እስቲጋሳ፣ እስቲዓና፣ ሌሎች ነገራቶችም እነዚህ ነገራቶች በድናችን ላይ ፍቁድ ናቸው፣ ማድረግ እንችላለን የሚሉ ሰዎች ናቸው። በዛ ጎራ ያሉት ደግሞ ምን እንደሚሉ ሁላችንም እናውቃለን። ከዚህ ውጭ ናቸው ወይም ደግሞ ከዚህ ተቃራኒ ናቸው። ታዲያ እነዚህን ሰዎች በዲን ጉዳይ እንሰብስባችሁ ካሉ ወይም ደግሞ አንድ እናድርጋችሁ ካሉ ወተቱ ላይ ደም ቀልቅለን እንጠጣ እንደማለት ነው። ወተት ላይ ደም የተቀላቀለበት ነገር ማንም አይጠጣም አይደለ? ደም ነጃሳ ነው፣ ወተት ደግሞ ጠሃራ ነው። ጠሃራና ነጃሳን አደባልቆ መጠጣት ይቻላል? አይቻልም። ስለዚህ ሱፊዮች ወተት ናቸው፣ ውሃብዮች ደግሞ ደም ናቸው። እነሱ ደግሞ በምንም ታሪክ ሊዋዋጡ አይችሉም። ስለዚህ ያለው አማራጭ አሁንም ምንድነው ማለት ነው? ሱፊዮች አሁንም በሚችሉት መልኩ ወደ ሐቅ መታገል አለባቸው። መጅሊሳቸውን ማስመለስ መቻል አለባቸው። ምናልባትም እንኳን ከ2 ዓመት ምናምን ሊመሩ ቢችሉ ውሃቢዮች ከዛ በኋላ ግን አይቀጥሉም።
እስከዛ ድረስ ከቆዩ፣ እንደው ምናልባት ከቆዩ ምን ያክል እልቂት እንደሚፈጠር፣ ሀገር ውስጥ ምን ያክል ሽብር ሊነዛ እንደሚችል፣ ምን ያክል መሳጅዶች ሊወድሙ ሊፈርሱ፣ ምን ያክል መሻይኾች ሊገደሉ ወይም ደግሞ ሊሰርባቸው ሊንገላቱ እንደሚችሉ ሁላችንም መገመት አያዳግተንም። አንድነት ሲባል የነበረው ምንድን ነው ማለት ነው? መደለያ፣ ህዝብን ዝም ማስበያ፣ አፍ ማስያዣ፣ ስልጣን ላይ እስከሚነግሱ ድረስ ማታለያ ነበረች ማለት ነው። ስለዚህ ምንም እንኳን መጀመሪያ ላይ ሰውን ለመደለል እኛ አንድ ነን ብለው ቢናገሩም ግን በራሳቸው አንደበት ዋሽተዋል ማለት ነው። ውሸታም ሰው ደግሞ በዚች በትንሽ ነገር ያላመንናቸው በሌላ ጉዳይ ላይ ጭራሽ ልናምናቸው ስለማንችል ሐጅ ኢብራሂም ቱፋ አይወክሉንም። አሁንም ወደፊትም መሪያችን ዑለሞቻችን ናቸው፣ አዋቂዎቻችን ናቸው እንጂ ፖለቲከኞች በፖለቲከኞች የሚዘወሩት እንደፈለጉ እንደመጣላቸው የሚያወሩት አይደሉም። የሐጅ ኢብራሂም ቱፋ ንግግሮችን ሰብስበን የምር አንድ ላይ ብናመጣቸውና ብናያቸው በጣም እንስቃለን። ለምን ዛሬ የተናገሩትን ነገ ይሽሩታል። ትላንትና ሲያጣጥሉት የነበረውን ዛሬ ሲያናሱ ሲያመሰግኑት እናያለን። ትላንትና ይሄ መጥፎ ነው ሲሉት የነበረውን ዛሬ ሲያመጻድቁት ጽድቅ ነው ሲሉት እናያለን። እና ብዙ ንግግሮቻቸው የተምታቱ ናቸው። ሊታመኑ የማይገቡበትም አንደኛው ምክንያት ይሄ ነው ማለት ነው። ስለዚህ ዛሬም ነገም በዑለሞች እንጂ በአክቲቪስቶች በሚዘውሯቸው አላዋቂዎች አንመራም። የውሸት አንድነት ሊሸውደን ሊያታልለን አይገባም። እኛ ከዑለሞቻችን ጎን ነን። ዑለሞቻችን አላህ ይጠብቅልን። በያለንበት በዱዓ እንርሳቸው። ድምጻችንን ከማሰማት ወደ ኋላ እንበል። አላህ መጅሊሳችንን በበዳዮች እጅ ገብቶ እንዳይቀር ያደርግልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።